የኔ ማር ቲዩብን like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድ የየኔ ማር ቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለዓመቱ መድኃኔዓለም ክብረ በዓል በሰላምና በጤና አደረሳችሁ አደረሰን እላለሁ። ኢትዮጵያ ሀገራችንን ፈጣሪ አምላክ ካለብን ችግር፣ ጦርነት፣ መከራ ሁሉም ነገር ተሽሮ የሚቀጥሉት ዓመታት ላይ ደግሞ ሁሉም ሕዝብ በአንድነት በሰላም በጤና ያከብረው ዘንድ ምኞቴ ነው። እግዚአብሔር ጤናና ሰላማችንን ያብዛልን። ኢትዮጵያ ሀገራችንን ይማርልን፣ በቸርነቱ ያስበን። ምስኪን ወገኖቻችንን ካሉበት መከራና ችግር እግዚአብሔር ይፍታቸው። እግዚአብሔር ሁላችንን በቃችሁ ይበለን እላለሁኝ። በዓሉን በማስመልከት በአቃቂ መድኃኔዓለም ቤተክርስቲያን የነበረውን የክብረ በዓል ሁኔታ ቀጥሎ አቀርብላችኋለሁኝ። ስለ አዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።
ኃጢአት ከበደልና ከርኩሰት ውድቀት ውስጥ የሚጨምር ክፉ የጠላት ሐሳብ ነው። ብዙዎች በኃጢአት የተነሳ የማይታጣውን እግዚአብሔር አጥተዋል። ኃጢአት የሚመጣው ካለመታዘዝ ነው። ኃጢአት የሚመጣው ራስን ካለመግዛት ነው። የተወደዳችሁ እግዚአብሔር ልጆች፣ የተሻለውንና የሚያሳርፈውን እግዚአብሔር የሚያሳጣን ኃጢአታችን ነው። አባታችን አዳም ሰማያዊውን ርስት ያጣው ዘላለማዊውን ንጉሥ አባቱን አዳኝና ፈጣሪውን ያጣው በኃጢአት የተነሳ ነው። ሰው ከኃጢአቱ ብዛት የተነሳ ነው ሰላም የሚያጣው። ኃጢአታችን ሲበዛ ፍቅር እናጣለን። ኃጢአታችን ሲበዛ ሰላማችንን እናጣለን። እግዚአብሔር የአባቶቻችንን ዘመን እንዲመልስ ዛሬም ከምኞት ባሻገር እግዚአብሔር የነገረንን የተስፋውን ቃል መፈጸም ያስፈልጋል። በኃጢአት ወድቀናል። በበደላችን ተሰነካክለን ጎዳና ላይ ቀርተናል። ወደሚያድነን ወደ አዳኛችን ወደ አባታችን ወደ እግዚአብሔር በንስሐ መመለስ ያስፈልገናል። የሀገራችንን ሰላም ለማወቅ፣ ሀገራችን ወደ ሰላሟ እንድትመለስ የአባቶቻችንን ዘመን ለማየት ሁላችንም በጎ ዘመን ከናፈቅን ከወደቅንበት ከኃጢአት በርጩማ ላይ መነሳት ያስፈልጋል። እግዚአብሔር ለምን በደላችሁ የሚል አምላክ አይደለም። ከበደላችሁ ተመለሱ የሚል የፍቅር አባት ነው። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋለሁ ነው የሚለው ጌታ። ማረፍ የሚፈልግ ሁሉ በድያለሁ ይቅር በለኝ፣ ረክሻለሁ ቀድሰኝ፣ ወድቄያለሁ አንሳኝ ብሎ ከወደቀበት ከኃጢአት ውድቀቱ
ልጄ ስራ ስራ ሰጥቶልኛል። ለመድኃኔዓለም ትንሽ ነገር ነበር፣ ግን መድኃኔዓለም አብዝቶ አትረፍርፎ ስለሰጠኝ 1000 ብር አምጥቻለሁ ብለዋል። እግዚአብሔር ይስጥልኝ። ስሜን መድኃኔዓለም ያውቀዋል። አሁንም 1000 ብር።
እናታችን በልጅ ልጄ ተስዬ ነበር ስለደረሰልኝ ደስ ብሎኝ ስለደረሰልኝ አንድ ዳቦና የታክሲ አምጥቻለሁ። መድኃኔዓለም ይስጥልኝ። ባለስልኩ
450 ብር በየወሩ የማስገባው
ስሜን መድኃኔዓለም ያውቀዋል። 200 ብር።
ያውቀዋል። 500 ብር። ስሜን ያውቀዋል። 50 ብር። ስሜን አስራት በኩራት 100 ብር።
እሺ፣ ዓለማዊ ረዶትን የሃይማኖት መግለጫ መግለጫ 100 ብር አምጥተዋል። እግዚአብሔር ይስጥልኝ ማለት
ባለችበት ቦታ እግዚአብሔር ይጠብቃት። አስራት በኩራት 6000 ብር ስሟን እግዚአብሔር ያውቃል። 400 ብር። ኧረ አመስግኑ በእልልታ ሸከማችሁ
እሺ፣ ልጄ በትምህርት ወደ ክፍለ ሀገር ወጥቶ ነበር። እንደምታውቁት ሀገራችን ውስጥ ባዶ ዩኒቨርሲቲዎች ነበር የሚማረው። ምሳሌ ለመድኃኔዓለም ተስዬ ነበር። ምንም ነገር ጉዳት ሳይደርስበት በጤና 400 ብር አምጥቶ ብሏል። እግዚአብሔር ይስጥልን፣ ዓመት ያደርስልን።
የጦር ያቀመ አስራት ከነባለቤት
እሺ፣ እዚህ ቤት መጥቼ አልቅሼ ነበር። ልጄ ስራ አልነበራትም። ነገር ግን መድኃኔዓለም ሰምቶ ወዲያውኑ ስራ ስላገኘች ለገቢ መግለጫ 100 ብር፣ አስራት በኩራት 1000 ብር አምጥቻለሁ። መድኃኔዓለም አመስግኑልኝ ብሏል። ይህ ደግሞ የተለመደ በዓል ነው። በመድኃኔዓለም ስም ይህንን አምጥቻለሁ። በቤተ ክርስቲያኑ የሚሰጥ ነው። ይህንን ሁላችሁ ታውቃላችሁ ብለዋል። እናታችን እግዚአብሔር ይስጥልን።
እግዚአብሔር ያውቀዋል።
አላችሁ
አስራት በኩራት
200 ብር።
ስሜን እግዚአብሔር ያሳድግ።
እሺ፣ ባለቤቴ ነፍሰ ጡር ነበረች። በሰላም ስለተገላገለች 500 ብር ለገቢ መግለጫ አስገብተዋል።
ስለሰማ 2000 ብር አምጥተዋል።
እሺ፣ አስራት በኩራት ታቦታቱ
ቃል ኪዳኑ ታቦት ከመንበረ ክብሩ መጥቷል። እንኳን ደስ ያላችሁ። እድሜ ወለተ ጻድቅ ይባላል። የእንግዲህ ተማሪዎች ነውና 10,000 ብር ለህንፃ ማሰሪያ ልኬያለሁ። አበረከቱ ስሜ ወለተ ክርስቶስ ይባላል። እነሆ 8,600 ብር ልኬያለሁ። እግዚአብሔርን አመስግኑ ይላችኋል። አመስግኑ።
ቦታውን
በእልልታ አምላካችንን አመስግኑት። እንግዲህ ቤተክርስቲያናችን የውሳኔ ሀብቷ ምዕመናን ናቸው። ሀብቷቸው ምዕመናንን ናቸው። ስለዚህ ሁልጊዜ ቤተክርስቲያን ለምዕመናን ለወንጌል አገልግሎት ትናንትም እንዳያችሁ ትናንት
አምላካችን ሁላችንም ይርዳን።
አሜን።
የቃል ኪዳኑ ታቦት ጉዞ እንዲያደርግ አስተባባሪዎች ራሳችሁ ናችሁና ራሳችሁ በራሳችሁ አስተባባሪ ሁኑ፣ አስተናጋጅ ሁኑ። ዙሪያውን ያላችሁ ባላችሁበት ቁሙ። መዞር አይመችም። ባላችሁበት እግዚአብሔር ያበርታችሁ። እንኳን ደስ ያላችሁ። በእልልታ አመስግኑ አምላካችንን። አዎ
የኔ ማር ቲዩብን like፣ comment፣ subscribe በማድረግ ቤተሰብ ይሁኑ።